እሺ፣ የት ነው ያየሻት?
ሰዎችን መላክ አይጠበቅብህም። እኔ ራሴ መጥቻለሁ።
ከአንቺ ጋር የምታወዳድር አይገነት።
ከኔ እንደምትበልጭ ማመን አትፈልጊም እንደ ወይዘሮ አልማዝ?
ይኸውልሽ በዚህ ስም ሁለተኛ እንዳትጠሪኝ፣ በተለይ ከዛ የባልሽ ወንድም ፊት።
ከቢኒያም ጋር ተገናኛችሁ እንዴ? ትዝ ይልሻል? በልጅነቱ እኮ የዛኔ እሱ የሚወዳትን ፍቅረኛውን ሸጠሽበታል።
ማለት አንቺ ማለት?
እኔ ማለት ሚጡ፣ ትንሿ ሚጡ እኔ ነኝ። ይኸውልሽ እዚህ ቤትም ስገባ ስሜን አልቀየርኩም። ገነት ነኝ። አሁንም ገነት ነኝ፣ ድሮም ገነት ነኝ። በትምህርት ቤት ስሜን የገባሁት እንዳንቺ ስሜን አልቀየርኩም።
እና አንቺ ያቺ ሚጡ ነሽ? ቆይ እንዴት ማስተዋል አልቻልኩም?
ተወዳጁ የሐረግ ድራማ እንግዲህ በጣም በሚያስደምም ብዙዎቹ ጓጉተው እንዲጠብቁት ወይም ደግሞ በጣም በብዙዎች ዘንድ ተወዳጅ እና የሆነ አንጠልጣይ ሆኗል ማለት ነው። ስለ እውነት በጣም በጣም ሌሎችን ድራማ እያስናቀ እየመጣ ነው ማለት ነው። ውድ ቤተሰቦቼ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እናንተ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ እንዲሁም ነባሮቹ share like እያደረጋችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ። እንግዲህ የሐረግ ድራማ ትናንትና ክፍል 43 ተለቋል ማለት ነው። እጅግ በጣም ደስ በሚል ሁኔታ ነው። እኛም ባላሰብነው በቃ እኔ በጣም እንትን የሚለኝ ነገር ምን እንደሆነ ታውቃላችሁ? ሐረግ ድራማ በቃ አዲስ ነገር ያመጣል። በቃ ለየት ያለ የበለጠ more ድራማውን እንድትከታተሉት እንድታዩት በቃ አዲስ ነገር የሚያስደምም ያልጠበቅነው ነገሮች ነው የሚፈጠሩት ማለት ነው። ስለ እውነት ማለት ነው። እና እንደዚህ እንደዚህ ያለው ነገሩ ምን የተመልካችን እንትን ቀልብ ማለት ነው ስቧል ማለት ነው። እንግዲህ ትናንትና ምን ተፈጠረ ላላችሁ ማለት ነው በትንሹ እኔ ስናገር ውድ ቤተሰቦቼ ያው ኤፍራታ ትመለሳለች ብለን ነበር ማለት ነው። ወደ ዳጊ ቤት ወደ ወንድሟ ቤት ትመለሳለች የሚል ሁሉም የራሱ የሆነ ግምት ነበረው። እሷ ግን ቆርጣለች። ማንንም አልፈልግም ብቻዬን ለሰውም ስቃይ ከዳጊ ቤት ስትወጣ ከወንድሟ ቤት ስትመጣ በቃ እኔ ለማንም በቃ ለሰዎቹ ጥፋት ነው እንጂ በቃ እኔ ብቻዬን ለምን አልቆምም ብላ ነው እንትን ያለችው። ስለዚህ ከሰዎቹ ልውጣ ብላ ራሷን በራሷ ራሷን በመወሰን ራሷ ብቻዋን በመቆም ወጥታለች ማለት ነው። ስለዚህ ያንን ነገር ደግሞ አሁን በቃ በድፍረት በነገራችን ላይ ማለት ነው ስለ እውነት እኔ በጣም እንትን ያለኝ ነገር እንዴት ነው በድፍረት እንደዚህ ምንን ተማምና ነው ኤፍራታ በዚህ ልክ ማለት ነው በያፌት ፊት ለፊት እንደዚህ የቀረበችው በኩራት ምን ተማምና ነው ጎበዝ? እኔ በጣም ነው ያስደመመችኝ ስለ እውነት ማለት ነው። በጣም አስደምማኛለች። ሆኖም ግን ማለት ነው ውድ ቤተሰቦቼ ያው በጣም ቆርጣ ተነስታለች። የድሮዋ ያቺ የዋሃዋ ኤፍራታ አሁን ጠንክራ ማለት ነው በጣም ጠንካራ ሆና ወጥታለች ማለት ነው። እንግዲህ ያው ወደ ዳጊ ቤት እንዳልኳቸው ወደ ዳጊ ቤት ትመለሳለች ብለን አስበን ነበር ሁላችንም፣ አልተመለሰችም። ሲቀጥል ደግሞ ያው ኤፍራታ ማለት ነው ሉሊትን አግኝታት ነበር። እንደ ዋና ዋናዎችን ነገር ነው የምላቸው። እኔ በጣም ነው ያስደመመኝ የምር ሉሊትን አስግንታት እንደዚህ ፊት ለፊቷ ነበር የተገናኘችው። ሉሊት በጣም ደንግጣ፣ ኤፍራታ ደግሞ በቃ እስኪ ሰው ጥሪ ሬሳሽን የሚያነሳ እያለች ማለት ነው። ማን እንደሚያነሳልሽ እስኪ እናያለን እያለቻት ማለት ነው። አንቺ ቆሻሻ ስለሆንሽ ቆሻሻ ነገር ነው የሚያነሳው። ስለዚህ በጣም እንትን ስለሆንሽ እነዚህ ቆሻሻ የሚያነሱት ጋር መደወል እችላለሁ፣ ችግር የለውም በማለት በጣም ብዙ ነገሮች ተናግራታለች ማለት ነው። ከዛ ግን ከዚህ ላይ ሂጅልኝ ይሄን እንትንሽን እንትን ከማድረጌ በፊት ሂጅልኝ ብላት ይመስለኛል ሮጣ የሄደችው ማለት ነው። ሉሊትም በጣም ደንግጣ በጣም ፈርታ ተርበትብታ ነበረ ማለት ነው። በዛ ላይ ደግሞ እንግዲህ ሉሊት ያው የዳጊ አጎት ማለት ነው ሳሚ ነው ስሙ፣ ያ ሳሚ የዳጊ አጎት እሱ ደግሞ የድሮዋ አልማዝ እንደሆነች አቋል።
ድሮ በጣም የምትስገበገበው አሁንም እዚሁ ጸባዩ ላይ ነው። በጣም ለብር ብላ እንደገና ደግሞ የሳሚን እንትን ማለት ነው የሳሚን ፍቅረኛ ድሮ አለያይታቸዋለች። ስለዚህ እሱንም አስታውሷል ማለት ነው። እና አሁንም በዚሁ ክፋቷ ላይ ነው እንዲ ያለችው በማለት እሱ ራሱ በጣም ተደምሟል ማለት ነው። እንደገና ደግሞ ገነትም ነግራታለች ማለት ነው። እሷም ደግሞ የድሮዋ እንደዚህ ነበር፣ ከእሷ እንደምትበልጥ በጣም ትልቅ አድርጋ ነበር ገኒን የምታያት ማለት ነው። ሉሊት ግን ገኒ ደግሞ ከሉሊት ታንሳለች ማለት ነው። ስለዚህ እኔ እንደዚህ ነኝ እንዴት ማስተዋል አልቻልኩም በማለት ሉሊት በጣም እንትን ብላለች። እንዴት ያቺ ሚጡነሽ እንደ አንቺ እንዴት እኔ እስካሁን አላስታወስኩሽም እያለች በጣም እንትን ብላለች ማለት ነው። ደንግጣለች። ሲጀመር ያንን ጓደኛውን አንቺ እኮ ነሽ ያጣላሻቸው፣ አንቺ እኮ ነሽ እንደዚህ ያደረግሻቸው የስትላት ገኒ ማለት ነው። በጣም ደንግጣለች ማለት ነው። በቃ ዋና ነገሮች የሚያስደምሙ ነገሮች ነው የምነግራችሁ። ሌላው ደግሞ በጣም ያዘንኩበትና በቃ ለምን ሆነ ብዬ እንትን የተናደድኩበት ምን እንደሆነ ታውቃላችሁ? እስኪ አስቡት ማለት ነው። ኤፍራታ ጎበዝ ሁና ብቻዋን ማለት ነው ብቻዋን ከዚህ ነገር ውስጥ ልትወጣ እንዲሁም ለናታን ብዙ መስዋዕት ነገር እንትን እያለች ነው ማለት ነው። ለምን እንግዲህ ከያፌት ጋር በጣም የሚያጋፍጣት አንድና አንድ ናታንን እንዳይነከው ነው፣ ሌላ ውስጥ እንዳያስገባው ነው አይደለ? ጉዳት እንዳይደርስበት ነው። ለዚያ ነው በጣም እየተጋች ያለችው ማለት ነው። ግን እኛ ራሱ እየፈራ ነው ነገር ሆኗል ማለት ነው። እሷ ከዚህ እየታገለች እሱን ለማዳን እየጣረች ባለበት ሰዓት ቤዛ ያሰበችው እቅዷ ተሳክቶላታል። እሱም ምንድን ነው? ናታን እሷን እንዲያፈቅር፣ እሷን እንዲመለከት፣ እሷን እንዲንከባከብ፣ ከእሷ ጋር በቃ የትዳር life ኦችን እንዲያሳልፍ ያደረገችው እጥረቷ ወይንም ደግሞ ያደረገችው መድኃኒት ተሳክቶላታል። በባለፈው part አይታችሁታል። ልቡን ይዞ ምናምን በቃ ያቅለሸለሸው ምናምን ነገር ነበር። ስለዚህ መድኃኒቱ መስራት ጀምሯል። ጎብዝ። ለመጀመሪያ ጊዜ ቤዛን ናታን ሳማት። ለመጀመሪያ ጊዜ ተንከባከባት። በቃ ምን ላድርግልሽ አላት ማለት ነው። ጫማዋን አወለቀላት። በቃ ይሁን በቃ ተንከባከባት። የምሬን ነው የምላችሁ። ስለዚህ ወደዳት። በቃ እሷን ስለ እሷን መከታ መሆን ጀመረ። ሰዎቹ ሲጮሁባት፣ ሰዎቹ ሲያስፈራሯት አትንኳት ማለት ጀመረ ማለት ነው። ያ ማለት ናታን ቤዛን ማሰብ ጀምሯል። ኤፍራታ የምትባል ጨረቄ የምትባል ረስቷታል። ይህን 2 ቀን ምንድን ነው የረሳት እያለች ሉሊት ራሱ በጣም ገርሟት ነበር። እና ደግሞ በዚህ ጸባዩ በዚህ ሁኔታው ገኒ ሳትቀር ግራ ተጋብታለች። በባለፈው እንደዚህ ነች፣ ጨረቄ አለች፣ አልታገተችም፣ ችግር የለውም ሲላት የነበረችው ሲያጽናናት የነበረችው ገኒ አሁን ላይ በዚህች ቀን ውስጥ ምን ቀየረው ብላ ግራ ተጋብታለች። ግን ገኒ ትጠረጥራለች። በነገራችን ላይ ይሄን ነገር ማድረጓ ወይም ሌላ ነገር ጤነኛ አይደለም የሆነ ነገርማ ሆኗል ብላለች ማለት ነው። ስለዚህ ቤዛ የሆነ ነገር እንዳደረገች በእርግጠኝነት የምደርስባት ገኒ ነች ማለት ነው። እና ደግሞ ሌላው ደግሞ ገኒን ቤዛን አስፈራርታታለች ማለት ነው። እንግዲህ የድርጅቱን ግማሽ ወይንም ደግሞ ለሉሊት የሰጠሻትን የፈረምሽላትን ያንን ወረቀት ለኤፍራታ እንድትሰጫት፣ እንድትፈርሚላት፣ እንድታስተላልፊያት እፈልጋለሁ በማለት በድፍረት ለቤዛ ጠይቃታለች። ቤዛ ደግሞ እሷ ማን ስለሆነች ነው? እሷ እኮ የማደጎ ልጅ ነች፣ የእናቴ አባቴ ልጅ አይደለችም። ከቱቧ ምተን አንስተን ያሳደግናት ነች። ስለዚህ ለእሷ ምንም ነገር ሊደርሳት አይችልም፣ አልሰጣትም በማለት በድፍረት ደግሞ ለገኒ መልሳላታለች ማለት ነው። ገኒ ደግሞ ይህን የማታደርጊ ከሆነ ለሚቀጥለው ለራት ግብዣሽ ከያፌት ጋር እኔ እሰራላችኋለሁ አታስቡ ብላለች። ይህ ማለት ደግሞ ከያፌት ጋር የሄደችውን ያደረችውን ሁሉን ነገር ታውቃለች። ስለዚህ በዚህ ምክንያት አስፈራርታታለች ቤዛ በመፍራት ያንን ነገር ማለት ነው።
የድርጅቱን ግማሽ ማለት ነው። ለኤፍራታ ትፈርማለች ወይስ አትፈርዝም የሚለው ነገር እሱም አለ ማለት ነው። እኔም ልክ እንደ ሉሊት ነው ማደርግሽ ብላለች። እና ሌላው ደግሞ እንግዲህ ሳሚ ከፂ ጋር ተጣልተው ነበር። በቃ ያው የእነሱን ጠብ ታውቃላችሁ ሁልጊዜ ማለት ነው። የፍቅር ነው አይዝ የፍቅር ጠብ ማለት ነው። እና ሁለታቸው እንትን ብላለች። ግን ደግሞ የዳጊ አጎት መሆኑን አውቃለች ማለት ነው። ስለዚህ በጣም ብዙ ነገሮች የቤተሰባዊ ነገር እስርስር ነገር ወጥተዋል። እንደገና ደግሞ ያፌት ደግሞ ገኒን ማን እንደሆነች አውቋል በልጅነቱ ማለት ነው። እንግዲህ ያፌትን ያላወቀችው ገኒ ነች። በነገራችን ላይ ገኒ ያፌትን አላወቀች እንጂ ሁሉን ነገር ታውቃለች ገኒ። እና በመጨረሻ ሰዓት ደግሞ በድፍረት ኤፍራታ ከያፌት ጋር ተፋጣለች። ከያፌት ጋር ሉሊትን አስፈራርታ ሉሊትን እንደዚህ አንቀጥቅጣ እንደገና ያፌትን ሂዳ አንቀጠቀጠችው። ያፌት ለማንም ተንቀጥቅጦ አያውቅም። ለኤፍራታ ግን ተንቀጥቅጧል። Part ኡ ላይ እዚያ part ላይ ነው ያቆመው። ምን እንደሚፈጠር ምን እንደሚሆን ሁላችን ጓጉተን ነው የምንጠብቀው ማለት ነው። እርግጠኛ ነኝ አሁንማ 3 ቀን 4 ቀን ነው የሚያስጠብቁን በእርግጠኝነት ማለት ለምን በጣም ወሳኝ በጣም አንጠልጣይ ከሆነ ሀሳብ ላይ ነው ያቆሙት። እንግዲህ 3 ቀን 2 ቀን ወይም እንቀጣለን ማለት ነው። እና እውነት ለመናገር በጣም በብዙዎች ዘንድ ተወዳጅ የሆነ የራሱ በጣም ጓጉቼ ነው የምጠብቀው ማለት ነው። እና ሐረግ ድራማ ያው በጣም በጣም ደራሲውን እኔ በጣም ሳላደንቀው አላልፍም ስለ እውነት ማለት ነው። ግን ኤፍራታ በእርግጠኝነት ያፌትን በምን እንትን ልትለው ፈልጋ ነው? ምናልባት በእጇ ላይ ባሉ መረጃዎች፣ አባቷን በገደለበት ሌላውን ባደረገበት መረጃዎች፣ የእሱ መረጃዎች እጇ ላይ ያሉ ማለት ነው። ምናልባት በዚያ ታስፈራረው ይሆን? በምን የሚግባቡ ይመስላችኋል? ምን የሚያደርጋት ይመስላችኋል? እኔ ግን ባላት መረጃ አስፈራርታ ወይም ደግሞ የሆነ ነገር እንትን ብላ በዛ የሚግባቡ ይመስለኛል ማለት ነው እንጂ ያፌት በጣም ብዙ ነገር እንደሚያደርጋት በፊት ደግሞ እዟት እንዳፈናት ወይም ደግሞ ሴቶች ጋር እንደሄዱ ያው እንዳልተደፈረች እዚህ ጋር ተናግሯል። እንግዲህ ካገኛት ደግሞ በጣም የብዙዎችን ሴቶች ስቃይ ደግሞ እንደሚያሰቃያት ለምንድኖች ነው አብረውት ለሚሰሩት አስተላልፎ ነበር። አሁን ካገኛችኋት፣ አሁን ከያዛችኋት ግን እንደ ባለፈው ሳይሆን በቃ እንደ ሌሎቹ የሴቶቹን እንትን መውሰድ አለባት ሲል በጣም ፎክሯል። እንግዲህ ፈጣሪ ያውቃል።